በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ዕለት። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የቤተ ክርስቲያናችሁን ጥሪ አክብራችሁ በዚህ ሰዓት፣ በዚህ ዕለት፣ በዚህ ቦታ የተገኛችሁ ክርስቲያኖች፣ ምእመናን፣ ምእመናት በእግዚአብሔር ስም እንደምን ሰነበታችሁ? እንኳን አደረሳችሁ። አሜን። በቸርነቱ ጠብቆ እዚህ ሰዓት ያደረሰን፣ ሞት በበረከተበት መርዶ በበዛበት ዓለም በቃሉ እያጽናና በቸርነቱ ጠብቆ በሀብት ስቦ በረድኤት አቅርቦ ለቤቱ ያበቃን አምላካችን እግዚአብሔር ለዘላለሙ የተመሰገነ ይሁን። እንግዲህ ከሰዓቱም ጋር ለመሄድ የምንማማር ያው በትንሣኤ ዙሪያ ይሆናል። ምናልባት ይሄንን ብንማማር የተሻለ ይሆናል ብዬ ያሰብኩትን እግዚአብሔር የፈቀደልንን የተወሰኑ ደቂቃዎች እንማማራለን። እንድንመጣ እንድንገናኝ የረዳን እግዚአብሔር እንድንማር በቃሉ እንድናርፍ እንድንጽናና እንድንሰራ ቅዱስ ፈቃዱ ይሁን። የትምህርታችን ርዕስ በሰኑይ ዕለት ይቀስፈነ ወበሰሉስ ዕለት ይሴርየነ ወያሕይወነ የሚል ይሆናል። ምን ማለት ነው? በአማርኛ ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። ትንቢተ ሆሴዕ ምዕራፍ 6 ቁጥር 2 ላይ ቃሉ ይገኛል። ትንቢተ ሆሴዕ ምዕራፍ 6 ቁጥር 2፣ ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል። ከዚያ በኋላ በፊቱ በሕይወት እንኖራለን ይላል። ይህንን አረፍተ ነገር መነሻ እንዲሆነን የመረጥኩበት ምክንያት ኢየሱስ ክርስቶስ 3 መዓልት 3 ሌሊት አድሮ የመነሳቱ ታሪክ ከየት የመጣ ነው የሚለውን በጋራ እንድንመለከትና የተወሰኑ ጭብጦችን ለማስያዝ ነው። ከሁለት ቀን በኋላ 2 ቀን 3 ቀን የተባሉት ምንባባት ለእኛም ለክርስቶስም እየተሰጡ የሚተረጎሙ ናቸው። ለምሳሌ ከሁለት ቀን በኋላ ያድነናል ማለት 2 ቀን የተባሉ ሁለቱ ክፍለ ዘመናት ናቸው። ሕገ ልቡናና ሕገ ኦሪት። በሰኑይ ዕለት ይቀስፈነ ማለት በሕገ ልቡና በሕገ ኦሪት በነፍስ በስጋ መከራ ይደርስብናል። ወበሰሉስ ዕለት ይሴሬየነ ወያሕየወነ ማለት ሶስተኛው ቀን የተባለች ሕገ ወንጌል ናት።
በሕገ ልቡና በሕገ ኦሪት የሰው ልጅ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈርዶበት ኖረ። ከዚህ በኋላ ስታነቡ ሰኑይ ዕለት የተባለ ግዕዝ የምትሰሙ ሰኑይ ዕለት ሰኑይ የተባለ ሁለተኛ ማለት ነው። በአማርኛ ሁለት ቀን ሲባል ምንድን ነው? ሁለት ቀን መከራ ተቀብለን በሶስተኛው ቀን እንድናለን ማለት ምን ማለት ነው ሲባል ምስጢረ ድኅነትን ተርጉመን ነው ወደ ምስጢረ ትንሣኤ ሙታን የምናመጣው። ስለዚህ ሁለት ቀን ለምስጢረ ድኅነት ከዚህ በኋላ እንዳትሳሳቱ ሕገ ልቡናና ሕገ ኦሪት ናቸው። በሕገ ልቡናም እንደምታውቁት ነው። ከተወሰኑ ቅዱሳን በስተቀር የሰው ልጆች የነበሩበትን ሁኔታ ታውቃላችሁ። በሕገ ኦሪትም እንደዚያው። በነገራችን ላይ በብሉይ ኪዳን የፈለገውን ያህል ሕጉን ጠንቅቀው የሰሩ ሰዎች ሁለት እድል ብቻ ነው ያላቸው። አንደኛው እድል እንደነ ሄኖክ እንደነ ኤልያስ ወደ ብሔረ ሕያዋን መነጠቅ እና በብሔረ ሕያዋን እስከ ዕለተ ምጽአት መቆየት ሲሆን፣ ሁለተኛው እድል ደግሞ ሲኦል ከገቡ በኋላ በሲኦል ያለው መከራ እንዳያገኛቸው በእደ እግዚአብሔር መጠበቅ ነው። ገነት የሚባል ነገር አይታሰብም። ለምን? ኮነኖሙ ሞት እምአዳም እስከ ሙሴ አግቢ እስከ ነው። ሙሴን ሳይቀር እስከ ክርስቶስ ሞት ሰለጠነ እና በብሉይ ኪዳን የምናውቃቸውም የማናውቃቸውም በጣም የምንወዳቸው ቅዱሳን ክርስቶስ እስኪመጣ ድረስ በስጋ በሲኦል ነው የኖሩት። ስለዚህ በሁለቱ ቀን መከራ እንቀበላለን ማለት በሕገ ልቡና በሕገ ኦሪት በዚህ ሁኔታ የሰው ልጅ በሞተ ስጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈርዶበት ከፈጣሪው ተጣልቶ ገነትን አጥቶ ሌላው ይቅርና ዛሬ የምንወዳቸው መላእክት ተጣልተውን ብቻ ሳይሆን አዳምንና ሔዋንን አስፈራርተው ከገነት ያባረሩት እነሱ ናቸው። ሁለተኛ እዚህ አካባቢ እንዳናይህ፣ እዚህ አካባቢ እንዳይመጣ የሚል መመሪያ ተሰጥቶናል። ከዚህ በኋላ በእንጀራችን እንዳትገባ ብለው የምትገለባበጥ ሰይፍ አሳይተው አስፈራርተው አስወጡት። ከዚያ በኋላ ሰው የሰዋውን መስዋዕት የጸለየውን ጸሎት አናሳርግም ብለው ኖሩ። አምላክ ሰው ሲሆን ሰው አምላክ ሆነና በዘባነ ኪሩብ ሲቀመጥ ከገነት አስፈራርተው ላስወጡት የሰው ልጅ የባህሪ ስግደት የባህሪ ምስጋና ለማቅረብ ለመጀመሪያ ጊዜ በጎል ሰውና መላእክት ተገናኙ ማለት ነው። እና ሁለት ቀኖች በሰኑይ ዕለት ይቀስፈነ፣ በሁለት ቀን መከራ እንቀበላለን ማለት ከዚህ የተነሳ ነው። ወበሰሉስ ዕለት ይሴረየነ ወያየውነ ማለት ሕገ ወንጌል ናት። ከነገረ ድኅነት አንጻር የሆሴዕ ትንቢት በዚህ ይተረጎማል። ሁለተኛው የሆሴዕ የዚህ ንባብ ትርጓሜ በቀጥታ ምስጢረ ትንሣኤ ሙታንን ነው የምናይበት። ሁለት ቀን በመቃብር ያድርና በሶስተኛው ቀን ይነሳል ማለታችን ነው። ይሄ ሲሆን ሶስተኛውንም ቀን ያጠቃልላል። ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት እትነሣእ ይላል እና መምህራን ይቆጥራሉ። ክርስቶስ መድኃኔ ዓለም ለእኛ ብሎ በመስቀል ላይ ነፍሱን ከስጋው ከለየበት ጊዜ ጀምሮ ነፍሱን ከስጋው ጋር አዋህዶ በአዲስ ትንሣኤ እስከተነሳበት 33 ሰዓት ይሆናል። ይሄ በዚህ ዓለም 33 ዓመት ዞሮ የማስተማሩ ምስጢር እንደሆነ ይናገራሉ። ስለዚህ አሁን ዛሬ የምናጠና አንዷን ነገር ብቻ እንደው የትንሣኤው የምስራች በተባራሪም ቢሆን ይሰማል። ማለት ሰው በገባው በተገለጠለት መጠን ምስራቹን ይናገራል። በእርግጥ የምስራቹን የመንገር ችግር እኛ ቤት አለ። እውነት እኔ አንዳንድ ጊዜ ምን ብዬ አስባለሁ፣ መናፍቃን የምስራቹን በጣም ለጥጠው ይናገሩና ተከታዮቻቸውን በጣም ጋጠወጥ ያደርጓቸዋል። የእኛ ቤተ ክርስቲያን ደግሞ ፈራጅነቱን በጣም አግዝፈን እንናገርና የምስራቹን የምንደብቅ ይመስለኛል። እና 50-50 ብንመጣና ትውልድ ብናድን የሚል የግል አስተያየት አለኝ። እኛም ከፈራጅነቱ ጋር አባትነቱን የማስተማር፣ የአዲስ ኪዳኗ ቤተ ክርስቲያን በልጅነት መንፈስ እንድትንቀሳቀስ ብናደርግ፣ ልክ አሁን የወለዳችሁ ምስክሮች ናችሁ። ልጆቻችን እኛን የሚፈልጉትን ነገር ሲጠይቁ በባለሟልነት ነው የሚጠይቁ። በዚያ መልኩ እግዚአብሔር ፊት እንድንቆም ብናደርግ፣ ያ ቀርቶ አሁን እንደምታዩት መንፈስ፣ ዛር፣ ምን ምን እያለ ሰው በፍርሃት እንዲኖር እና እንዲሸማቀቅ አድርገን 24 ሰዓት መናፍስትን ለሚተርኩ አካላት መድረኩን አስረክበን ደስታ የራቀው አድርገነዋል ሕዝቡንና። ልጆች ነን። በነገራችን ላይ ይሄንን ማወቅ አለብን። ያውም 24 ሰዓት በመላእክት የምንጠበቅ፣ ያውም በቅዱሳን አማላጅነት የተከበብን፣ መርገም፣ ቁራኝነት ጥንተ አብሶ የጠፋልን፣ በግል በምንሰራው ስራ ወደዚያ ወጥመድ ካልገባን በስተቀር በአራት ነጥብ ነፃ መውጣታችንን አውቆ በፍጹም ባለሟልነት እግዚአብሔር ፊት መቆም፣ በፍጹም ኃይል ከወደቀውና ድል ከሆነው ኃይል ጋር ከርኩሳን መናፍስት ጋር መዋጋት ድሉ የእኛ እንደሚሆን እርግጠኛ ሆኖ ማለት ነው። እሱ እንዲመጣ ጥረት ማድረግ ያለብን ይመስለኛል። ክርስቶስ ሶስት መዓልት ሶስት ሌሊት በከርሰ መቃብር ያደረ ለምንድን ነው ለሚባለው ጥያቄ ብቻ ዝም ብዬ በአቅሜ የሆነ ነገር እላችሁና እናንተም በንባብ የበለጠ ታዳብሩታላችሁ። ክርስቶስ ሶስት መዓልት ሶስት ሌሊት በከርሰ መቃብር ያደረ ትንቢቱ ምሳሌው ሊፈጸም ነው። ትንቢቱ ይሄ ነው። አሁን የነገርኳችሁ 2 ቀን መከራ እንቀበላለን፣ በሶስተኛው ቀን ያስነሳናል እና በፊቱም በሕይወት እንኖራለን የሚለው ይፈጸም ዘንድ ወይም ደግሞ ይሄንን ለእኛም ለክርስቶስም በሶስተኛው ቀን ለተነሳበት ምስጢር የተናገረው ስለሆነ ሶስት መዓልት ሶስት ሌሊት በከርሰ መቃብር የማደሩ ምስጢር ግን ምሳሌው ምስጢሩን ኋላ እነግራችኋለሁ። ትንቢቱ ሆሴዕ ምዕራፍ 6 ቁጥር 2፣ ምሳሌው አንድ አራት ምሳሌዎች አሉት። በነገራችን ላይ ጌታ ሶስት መዓልት ሶስት ሌሊት የማደሩ ምሳሌ ማለት ነው እና አንደኛው ሁላችሁ እንደምታውቁት በጥንተ ፍጥረት ከዚህ እስከ ብሩህ ሰማይ ውሃ መልቶ ይዞት ነበረ። ታውቃላችሁ፣ ይህን በስነ ፍጥረት ተምራችኋል። ይህንን ከብሩህ ሰማይ ማለት ዓለመ መላእክትን ቆጥረን ስንጨርስ ይሄ ምጽናዓት የምንለው ነው። ከሐኖስ ከጠፈር በላይ፣ ከኢዮር ከራማ ከኤረር በታች ከሰባቱ ሰማያት መጨረሻ ማለት ነው ብሩህ ሰማይ። እስከዚያ ድረስ ውሃ መልቶ ይዞት ነበር። ያን ለሶስት ከፍሎታል። እንደምታውቁት አንዱን በዙሪያው ውቅያኖስ አድርጎታል። አንዱን ጠፈር አድርጎ የብርሃን መመላለሻ አድርጎታል። አንዱን ከዚያ በላይ አጽንቶታል። ሐኖስ ይባላል። እሱን ታሪክ መተረክ ስላልሆነ ጉዳዬ፣ ውሃው የመቃብር ምሳሌ ነው። ምድር የጌታ ምሳሌ ነበረች። ሶስት መዓልት ሶስት ሌሊት በከርሰ መቃብር የማደሩ ምሳሌ ምንድን ነው ሲባል ትንቢት ሆሴዕ ምዕራፍ 6 ቁጥር 2፣ ምሳሌ በስነ ፍጥረት ይህን ታሪኩን ደህና አድርጎ አሁን እንግዲህ ለእናንተ የቤት ስራ እሰጣለሁ፣ ልትማሩ ከመጣችሁ ማለት ነው። ይሄው ተለምዶ ሆኖባችሁ እያላገጣችሁ ከሆነ እኔ የራሳችሁ ጉዳይ። ልትማሩ ከሆነ ግን አሁን የነገርኳችሁን ይሄ ከዚህ እስከ ብሩህ ሰማይ የውሃ መልቶ ይዞት የነበረውን ነገር እንደ ነካካ ነው ስታነቡት ከስነ ፍጥረት መጽሐፋችሁ ይሄ ገዝታችሁ ገዝታችሁ የከመራችሁትን ግን የማታነቡት አንብቡ። መግዛት ጥሩ ነው። ገዝቶ የሚያነብ ደግሞ የበለጠ አደረገ። ልክ ያገባ ጥሩ አደረገ፣ ያላገባ የተሻለ እንደተባለው የገዛ ጥሩ መልካም አደረገ፣ ገዝቶ ያነበበ ደግሞ የተሻለ አደረገ። መቼ ልናነበው ነው? እና እንደሱ እንድታረጉ፣ ውሃው የመቃብር ምሳሌ፣ ምድር የጌታ፣ እንዴት ሆኖ ነው ከሶስት መዓልት ሶስት ሌሊት ጋር የተገናኘ የሚል ብዥታ እንዳይፈጥርባችሁ ለሶስት ውሃው መከፈሉ ነው። ከዚያ ታሪኩን አንብቡት። አንደኛው እሱ ነው። ሁለተኛውም በዚህው በገድለ አዳም ላይ የተጻፈው በተለያዩ የአዋልድ መጻሕፍት ላይ ተጽፏል። አዳም ከገነት ከወጣ በኋላ ታስታውሳላችሁ፣ ታሪኩ ይተረካል በየቤቱ። አንድ ቀን የሚወዳቸው አዕዋፍ ነበሩ፣ አብሪል አዝሪል የሚባሉ፣ ቋንቋቸው አንድ ነበረ። እነሱ ወደ ገነት እንደሚገቡ አውቆ ከእነሱ ጋር ወደ ገነት ሲሄድ ሰይጣን የጅጁ ጀውጃዋ ሽማግሌ ምን አመጣው ብሎ ደንጊያ ሰዶ ሊመታው፣ ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ። ያቺ ደንጊያ ሶስት መዓልት ሶስት ሌሊት እንደ ድንኳን ሆናለት 3 ቀን ቆይቶባታል። ደንጊያዋ የመቃብር ምሳሌ ናት። አዳም የማን ምሳሌ ይሆናል ማለት ነው? የጌታ ምሳሌ ይሆናል። ታሪኩን አንብቡት። ማታ ሄዳችሁ ጊዜ ስታገኙ ታሪኩን አንብቡት። ደንጊያ የመቃብር፣ ያቺ ለአዳም ሶስት መዓልት ሶስት ሌሊት እንደ ድንኳን ሆና ያገለገለችው ደንጊያ የመቃብር፣ አዳም ደግሞ የጌታ ምሳሌ ይሆናል። ሶስተኛው በአብርሃም ታሪክ በየቀኑ የምትሰሙት ነው። በዚህ በገድለ ሕማማትም በጣም ይነበባል። ገድለ አብርሃም እንደምታውቁት ድርሳነ አብርሃም። አብርሃም ወደ ሞሪያ ተራራ ይስሐቅን ሊሰዋ ከሳራ ደብቆ ከአገልጋዮቹም ምስጢሩን ጠብቆ ይዞት ወጥቷል። 3 ቀን ተጉዘዋል። አብርሃም ይስሐቅን በሕሊናው already ሰውቶታል። በሕሊናው በሰዋው በሶስተኛው ቀን ተነስቷል። ሕሊና አብርሃም የመቃብር ምሳሌ ሆኖ ተወስዷል። ይስሐቅ ደግሞ የጌታ ምሳሌ። ይህንንም ታሪኩን ሙሉውን ማየት። እነዚህ ተሰብስበው ነው ሶስት መዓልት ሶስት ሌሊት ከየት መጣ የሚለው ነገር ሲነገር እንደ የእኛ ቤተ ክርስቲያን እንደ መነሻ የምትናገረው ማለት ነው። ሌላው በትንቢተ ዮናስ እንደተጻፈው የዮናስ ታሪክ ነው። ዮናስ በከርሰ አንበሪ ታውቁታላችሁ። ሶስት መዓልት ሶስት ሌሊት አድሯል። ከርሰ አንበሪ የመቃብር፣ ዮናስ የጌታ ምሳሌ ነው። እነዚህ ሁሉ ምሳሌዎች ክርስቶስ ሶስት መዓልት ሶስት ሌሊት አድሮ ለመነሳቱ አምሳል መርገፍ ነበሩ ማለት ነው። በብሉይ ኪዳን የሚተረኩ ታሪኮች በሙሉ ለሐዲስ ኪዳኑ አማናዊ ሂደት ንባብ ነበሩ። ለዚህ ነው ሰው አዲስ ኪዳን እንዲገባው ከፈለገ ብሉይ ኪዳንን ያጥና። ለምን? ብሉይ ኪዳን ንባብ ናት፣ አዲስ ኪዳን ትርጓሜ ናት። ሳይነበብ አይተረጎምም። አዲስ ኪዳን ብቻውን ይግባኝ ብሎ መሞገት አያስፈልግም። መጀመሪያ ንባቡን ማንበብ፣ ከዚያ ሲነበብ መምህራንም ይተረጉማሉ፣ መንፈስ ቅዱስም ምስጢር ያቀብላል። ከደመና በታች ያለው ዓለም አልገባን ብሎ ግራ በተጋባንበት ዘመን ምስጢረ ሥላሴ በአንድ ጀንበር ለምንድን ነው የማይገባኝ ብሎ መፎከርም ተገቢ አይደለም። አልገባን ብለው የተውናቸው በገሃዱ ዓለም የእኛ ጓደኞች የሰሯቸው ብዙ ነገሮች አሉና ቀስ ብሎ በጥንቃቄ ማጥናት ያስፈልጋል። በዓለሙ ስንኖር ላልገቡን ነገሮች ጊዜ የምንሰጥ ሰዎች ለነገረ መለኮት ጊዜ የማንሰጥበት ምንድን ነው ምክንያቱ? ገሃዱ ግሱሱ ዓለም ካልገባን ያኛውም ጊዜ እንደሚጠይቅ፣ ጸሎት እንደሚያስፈልግ መረዳት ያስፈልጋል። አሁን ጌታ ሶስት መዓልት ሶስት ሌሊት በከርሰ መቃብር ያደረበትን ትንቢቱን ተናገር። ምሳሌ አንድ አራት ምሳሌዎችን አቀረብን። በአቅማችን፣ ከእኔም አቅም ከእናንተም ከታዳሚውም አቅም አንጻር ምስጢሩ ምንድን ነው? አያችሁ፣ ትንቢቱ ምሳሌውን ይፈጸማል። ሁለቱን ተናገር። አሁን ደግሞ ምስጢሩ ሶስት መዓልት ሶስት ሌሊት በከርሰ መቃብር ያደረበት ምስጢሩ ምንድን ነው? አንደኛ እንግዲህ ሶስት መሆኑን ነው የምንተረጉም። 3 ቀን 3 ሌሊት መሆኑ ለአዳም ለሔዋንና ለልጆቻቸው እንደ ካሰ ለማጠየቅ፣ አዳም አንድ፣ ሔዋን ሁለት፣ የአዳምና የሔዋን ልጆች ለሁላችን ማለት ነው። ለአዳም ለሔዋን ለልጆቻቸው እንደ ካሰ ለማጠየቅ አንደኛው። ሁለተኛው 3 መዓልት 3 ሌሊት መሆኑ ለነፍስ ለስጋ ለደመ ነፍስ የሚባል ትምህርት አለ እኛ ቤት። ነፍስ አለን፣ ስጋ አለን፣ ደመ ነፍስ። አሁን ይኸውላችሁ የመላእክት በተፈጥሮ ይሰጣል፣ እንደተሰጠ ይቀጥላል። የእንስሳት በተፈጥሮ ይሰጥና በሞት ይለያል፣ እንደተለየ ይቀራል። ሰው ግን የተለየ ፍጥረት ነው። በተፈጥሮ ይሰጠዋል፣ በሞት ይለየዋል። ያ ሕይወት በትንሣኤ ይሰጠውና እንደተሰጠው ይቀራል። ሰው ማንን ነው የሚመስል ቢባል ያው ባሪያ እግዚአብሔር ተፈጥረናል፣ ግን መላእክትን የምንመስልበት ቁመና አለን፣ እንስሳትን የምንመስልበት ቁመና አለን፣ ሥላሴን የምንመስልበት ቁመና አለን። አሁን ሰው ከሰውና ከመላእክት ማን ይበልጣል ቢባል ማን ይበልጣል ይመስላችኋል? ማን ነው የሚበልጥ? በጥንቃቄ እንዳትቀሰፉም እንዳትጣሉም አድርጋችሁ ማን ነው የሚበልጥ ከሰውና ከመላእክት? ማን ነው የሚበልጥ? እስኪ አንዳችሁ እጃችሁን አውጣችሁ። ከሰውና ከመላእክት ሰው ይበልጣል። ለምን? በስጋ ተዋህዶ። እንስማማ፣ ሰው ይበልጣል አለች። አረ እነ ሚካኤል እነ ገብርኤል እስቲ
ሰው ይበልጣል። አንደኛ እግዚአብሔር ወልድ ኢየሱስ ክርስቶስ የሰውን ስጋ ሁለተኛ የእግዚአብሔር ወልድ ኢየሱስ ክርስቶስን ስጋና ደም የሚፈልግ የተሰጠው ለሰው ነው።
የተዋሃደ፣ ሰው
የተሰጠው መላእክት ሊነኩት ሊዳስሱት የማይቻላቸውን የእግዚአብሔርን ስጋ የሚነካው ሰው ነው።
እና በዚህ ተስማምተን እንውጣ ዛሬ። የተለየ ሀሳብ ያለው አለ? የተለየ ሰው ይበልጣል ሰማን እንግዲህ። እሺ።
ከመላእክትም ከሰዎች በላይ የሆነ ቅድስት ድንግል ማርያም አለች። አሁን የእግዚአብሔር እናት ደግሞ ቅድስት ድንግል ማርያም ናት። ሰው ደግሞ ሰው ስለነበር
ሰው ስለነበር ጥሩ ነው። ጥሩ ግንዛቤ ነው። እውነት ለመናገር እንደው እንዲህ እያስፈራራኋችሁን ለራሳችሁ ማድላት ትልቅ ነገር ነው። ሰው ለራሱ ሲባል ሁልጊዜም ጥሩ ነው። እውነት ለመናገር ጥሩ ነው የተባሉት ነገሮች እንዳሉ ነው። እኔ ምን ይመጣብኛል መሰላችሁ? ለሶስት ከፍለን ብናየው የሚል ነገር አለ። እኩል የምንሆንበት ነገር አለ። እኛ የምንበልጥበት ነገር አለ፣ እነሱ የሚበልጡበት ነገር አለ የሚል ስሜት አለ በውስጤ። እስኪ ለሶስቱም እንይ። እኩል የምንሆንበት ሰውና መላእክት የተፈጠሩ ለምንድን ነው? ስሙን ሊቀድሱ ክብሩን ሊወርሱ። ይሄ እኩል አያደርገንም? ይሄ እኩል ያደርግና መላእክት የሚበልጡበት ያልኳችሁ ደግሞ ለምሳሌ እኛ እንሞታለን፣ እነሱ ምን አይሉም? አይሞቱም። እንራባለን፣ አይራቡም። በትንሣኤው ምድር እንዳንኮነን ብዬ ነው። እንታመማለን፣ አይታመሙም። በዚህ አይበልጡንም እንዴ? ሕቀ አይጸጽኮ መላእክቲከ ይለዋል ክርስቶስን ሳይቀር። መጀመሪያ ለአዳም ነው የተነገረ። ከመላእክት ጥቂት አሳነስከው፣ መላእክት ይሞታሉ፣ እሱ መላእክት አይሞቱም፣ እሱ ይሞታል። ኋላ ለክርስቶስ ተሰጥቷል። ክርስቶስ ሳይቀር ሕቀ አይጸጽኮ መላእክቲከ መዋቲ ስጋ ለበሰ አይደለ? መላእክት አይሞቱም። እንግዲህ እስካሁን ድረስ ገና research ኡ ተሰርቶ አላለቀም። የአባ ለትጹን ነፍስ ናት ገና፣ እሷም ብትሆን ድናለች የሚል ስምምነት አለ እና ስለዚህ ባለመሞታቸው ቢበልጡን ምን ችግር አለ? ከዚያ ሰው የሚበልጥበት ምንም ሳልጨምረው እናንተ ያላችሁት በአርአያ እግዚአብሔር የተፈጠረ ሰው አምላክ ሆኖ በዘባነ ኪሩብ ተቀምጦ የመላእክትን ስግደት የመላእክትን ምስጋና የሚቀበልም ማን ነው? ሰው ነው። አምላክ ሰው ሆነን ብቻ አይደለም ማጥናት ያለብን፣ ሰው አምላክ ሆኗል።
እኛ የተሸከምነውን አካል አበላሸነውም አላበላሸነውም የእኛ አካል የእኛ ባህሪ በዘባነ ኪሩብ ተቀምጦ እየተመለከ ነው። የባህሪ አምላክ ሆኗል። ሰው ለራሱ ጥንቃቄ እንዲሰጥ ካስፈለገ ይሄን ነው ማጥናት ያለበት። ይሄን የምጫወትበት ስጋ በዘባነ ኪሩብ ተቀምጧል፣ ማቆም አለብኝ ብሎ ንስሐም የሚወለድ ከዚህ የተነሳ ነው። ይሄ እኔ እንደፈለግኩ የምሆንበት፣ ሰውን ከፍና ዝቅ አድርጌ የማይበት፣ ሰውን የምሳደብበት ብለን ሂሳቡን ስንሰራው ማንም ሳይመጣ ራሳችን ኧረ ከዚህ በኋላ ብለን እንጠነቀቃለን። እና እንዳላችሁት በዘባነ ኪሩብ አምላክ ሆኗል። አለቀ በቃ። ደስ ይላል። የወንድማችን ደግሞ እመቤታችንም ከመላእክት ወገን አይደለችም፣ ኃይለ አርያማዊት አይደለችም፣ ከሰው ወገን እውነት ነው። ከዚያ በላይ ቅድም ያላችሁት ከእመቤታችን የተከፈለው ግን የማንም የመላእክት ወይ የእንስሳት የአራዊት ወይ የካለ ፍጥረት አይደለም። የእኛ ባህሪ የእኛ አካል ከእመቤታችን የተነሳው ስጋ በዘባነ ኪሩብ ተቀምጧል። በዚህ ግንዛቤ በጥንቃቄ ነገሮችን ማጥናት የተሻለ ይሆናል። መጨረሻ እንዳላችሁት የመላእክት ፈጣሪ የሆነን ሰው ዝቅ ማድረግ አያስፈልግም። እኔ እንዲህ በድምፅ ብልጫ የሰውን ብልጫ በተናገርንበት ልክና መጠን ብልጫችንን አውቀን በዚያ ቦታ መገኘት እንደሚያስፈልግ ብቻ ነው ማሳሰቢያ የምሰጥ። እሱ ይነገራል፣ ግን በዚያ ልክ ነን ወይ? ዳዊት ወኮነ ከመ እንስሳ ነው የሚል፣ ሰው ክቡር ነበረ እንደ እንስሳት ሆነ ይላል። እዝራ ደግሞ አረ እንደ እንስሳት መሆንማ መታደል ነበረ፣ እንስሳት ይሄይሱነ ይላል። እንስሳትማ በስንት እጥፍ ይሻሉናል። እና አሁን ኢትዮጵያውያን እዝራ እንስሳት ይሻሉናል ሲል ማን ፊቱ ይቆማል? እንሻላለን? ይሄ ነው ሰውነት። እንዲህ እየተነካከሱ እየተበላሉ አባቶቻችን ነፍሳቸውን አስይዘው ያቆዩአትን ሀገር እያስለቀሱ አንድ generation ከእጃችን አምልጦ ማጣፊያ አጥሮን ቁጭ ብለን የሰቀልነውን ቁመን ማውረድ አቅቶን ሰው ይሻላል ማለት ያስኬዳል ወይ? ሞራል አለን ወይ? ኦርቶዶክስስ ከእግዚአብሔር የተሰጣትን ድርሻ ተወጥታለች? አማኞቿ ደህና ናችሁ? ደህና ዋላችሁ? ደህና አደራችሁ? እና የእናንተ ሕይወት ጤነኛ ቢሆን ኖሮ ሀገር እንዲህ ታለቅስ ነበር? ቤተ ክርስቲያንስ እንዲህ ዳኝነት ፍትህ ታጣ ነበር? የእኛ ሕይወት ወድቆ መስሎኝ ዓለም የወደቀ እና ለስጋ ለነፍስ ለደመ ነፍስ ማለት እንደ እንስሳት እንድንበላ እንድንራባ፣ ይሄ ፈቲው የስጋ ፍላጎት እንዲኖር የሚያደርግ ደመ ነፍስ የምትባል። በነገራችን ላይ ሰው ሁለት ነፍስ ነው ያለው። ነፍስ ሕያዊት ነፍስና ይቺ መላእክትን ሥላሴን የምንመስልባት ሕያዊት ነፍስና ይቺ ሕያዊት ነፍስ የምታድርባት ደመ ነፍስ የምትባል ነፍስ አለችን። እሷ ማለት ሌላ ነገር ምርምር ውስጥ አትግቡ፣ ደም ነው ደመ ነፍስ የሚባል። አሁን ጥሬ ስጋ አትብሉ የሚባል እኮ ከዚህ አንጻር ነው። በማይባልበት ሰዓት ተናገርኩ መሰል። ሰው አይባል፣ ሰሞኑን ይህን አትብሉ አይባልም። እየባረኩ ይሄ በራስ መፍረድ ይሆናል። አንስቻለሁ እንትኑን እና ግብራ ደመ ነፍስ ለምንድን ነው የማይበላ? ደማዊት ነፍስ አልተለየችውም ተብሎ ስለሚታሰብ አይታችኋል። ይንቀጠቀጣል አይደል? አዎ፣ ደማዊት ነፍስ ስትደርቅ ማለት ደማዊት ነፍስ ማለት ደም ነው። በቃ ደምን ነው ደማዊት ነፍስ። በኋላም በትንሣኤም ይነሳል እና ለስጋ ለነፍስ ለደመ ነፍስ ለአዳም ለሔዋን ለልጆቹ ለስጋ ለነፍስ ለደመ ነፍስ እንደካሰ። ሌላው ምስጢሩ 3 መዓልት 3 ሌሊት ያደረበት ምስጢሩ ሰለስቱ እደዋኒሁ ለሰብእ፣ ለዘመናት የሰው ልጅ ጠላቶች የሚባሉ ሶስት ነገሮች ነበሩ። እነሱን ድል እንዳደረገ ለማጠየቅ ነው። ሰለስቱ ሶስት ጠላቶች ኃጢአት፣ ሞትና ፍዳ። ኃጢአትን፣ ሞትን፣ ፍዳን እንዳጠፋልን ለማጠየቅ 3 መዓልት 3 ሌሊት በከርሰ መቃብር አድሯል ነው ምስጢሩ።
እንግዲህ ምስጢሩ ሶስቱ ነገሮች ናቸው። ለአዳም፣ ለሔዋን፣ ለልጅ ልጆቻቸው እስከ ዕለተ ምጽአት ለሚነሱ፣ ለነፍስ፣ ለስጋ፣ ለደማዊት ነፍስ እንደካሰና ኃጢአትን፣ ሞትን፣ ፍዳን እንዳጠፋ ለማጠየቅ ሶስት ደረ። ሌላ ዝም ብሎ ከሐዲስ ኪዳን ጋር የማይሄድ ግን አንድምታውን አይታችሁት ከሆነ ተጨምሮ የሚነገር ነገር አለ። ሶስት መዓልት ሶስት ሌሊት በከርሰ መቃብር የማደሩ ተብሎ ፈጽሞ መሞቱን ለማረጋገጥ በአይሁድ ልማድ ሶስት መዓልት ሶስት ሌሊት ለምን አደረ ስትባሉ ፈጽሞ መሞቱን ለማረጋገጥ። አይሁድ ምን ይሉ ነበር መሰላችሁ? በእነሱ ልማድ ሁለት ቀን አንድ ቀን ሰው የሞተ መስሎ ደም ልቡ ላይ አርፎ የሞተ መስሎ ሊሰነብት ይችላል። ሞተ የሚባል 3 ቀን ካልተነሳ ነው እንጂ በሁለተኛው ቀን ሊነሳ ይችላል፣ በአንደኛው ቀን ሊነሳ ይችላል የሚል ዝም ብሎ የሚዟዟር ባህላዊ እንትን ነበራቸው። ስለዚህ አስባችሁታል፣ በሁለተኛው ቀን ቢያደርገው ምክንያት ይፈልጋሉ አይደል እንዴ? እነሱ ይሄንን ትንሣኤ ቀለም ሊቀቡት ስለሚፈልጉ እነሱ ፈጽሞ ሙቷል የሚሉ በሶስተኛው ቀን ስለሆነ ሶስት መዓልት ሶስት ሌሊት በከርሰ መቃብር ማደር ተገባው ማለት ነው። ምክንያት ለመንሳት ትንሣኤውን ምክንያት እንዳይቀቡበት ማለት ነው። ከዚያ እንግዲህ ይህንንም ታውቁታላችሁ፣ ግን እንጨርሰዋለን። ያው የጌታን ሶስት መዓልት ሶስት ሌሊት በከርሰ መቃብር ማደር እያጠናን ስለሆነ ሶስት መዓልት ሶስት ሌሊት እንዴት ሆኖ ነው የሚቆጠር የሚል ጥያቄም አለ አይደል? አብሮ። አዎ፣ እሷን እንጨርስና እንጨርሳለን። ሶስት መዓልት ሶስት ሌሊት እስካሁን ድረስ በመምህራን እንግዲህ እስካሁን የተደረሰበት ሶስት አይነት አጠናን አለ። አሁን ዝም ብላችሁ ካሰባችሁት ከመምህራን ውጭ ናችሁ አይሞላም ይመስላል አይደል? እንዴት አድርገው የትኛውን ቀን ብንጎትተው ብንጎትተው የማይሞላ ይመስላል። እና በሶስት መንገድ ሶስት መዓልት ሶስት ሌሊት ይቆጠራል። እንግዲህ ዲማ ስንማር አንደኛ አድርጋችሁ ይሄኛውን ተናገሩ ይሉን ነበረ። አንደኛ መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት። እንደ ፎርሙላ አድርጋችሁ ያዙት። እናንተ ሂሳብ ስትሰሩ መጀመሪያ የምታስቀምጡት ነገር አለ። ይሄንን መያዝ ምን ማለት ነው? መዓልተ ዓርብ የራሱን ሌሊተ ዓርብን ይስባል። የተሰቀለበት የተቀበረበት መዓልተ ዓርብ ሌሊተ ዓርብን ይስባል። የተነሳበት ሌሊተ እሁድ ደግሞ የራሱን መዓልተ እሁድ ይስባል። 24 ሰዓት 24 ሰዓት ሞልተን ሶስት መዓልት ሶስት ሌሊት እንቁጠር። አሁን የተሰቀለ በዕለተ ዓርብ ነው አይደል? በዓርብ ተሰቀለ፣ 11 ሰዓት ተቀበረ። የዓርብ ሌሊት መቼ ነው? ሐሙስ ለዓርብ ያደረው አጥቢያ ያደረው ነው። ስለዚህ ከሐሙስ ለዓርብ ያደረውን ሌሊት የተሰቀለበት የተቀበረበት መዓልት ይስብና 24 ሰዓት ሆነ አይደል? አንድ መዓልት አንድ ሌሊት ሆነ። አንድ መዓልት አንድ ሌሊት ከዚህ በኋላ እንቆጥራለን። ቅዳሜ ዓርብ ለቅዳሜ ያደረው ከዚህኛው ሌሊት ጋር ስንት ሆነ? ገብቷችኋል ሀሳቡ? ሁለት አልሆነም ሌሊቱ? የቅዳሜ መዓልት ከዓርብ መዓልት ጋር ሁለት መዓልት ሁለት ሌሊት ይዛችኋል። ሁለት መዓልት ሁለት ሌሊት ይሞላል። የተነሳበት ሌሊት፣ ሌሊቱን ጨረስን አይደል? ሶስት ሌሊት ሆነ። የሚጎልብን ምንድን ነው? አሁን አንድ መዓልት አይደል? ወሌሊት ይስሕቦ ለመዓልት፣ የተነሳበት ሌሊት ደግሞ ወደፊት ይሄድና የእሁድን ቀን ይስባል ማለት ነው፣ ያመጣል። ሶስት መዓልት ሶስት ሌሊት ይሞላል ማለት ነው። መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት በሚለው፣ ይቅርታ፣ አንደኛው ይሄ ነው። ይችንም እየተነጋገራችሁባት ሂዱ። እንግዲህ እኛ ተማሪ ቤት መምህሩ የሆነ ዘረፋ ይዘርፋሉ። ከዚያ እየተነጋገርንባት ነው የምትገባን እንጂ መምህሩ ሁሉንም ነገር ያድርጉልን አንልም። እንዲህ ያለም ነገር መልመድ አለብን። ሁሉን ነገር proof አድርግ አይባልም። በቃ ዘረፉ የኔታ ይሄዳሉ። ዘራፊዎች፣ አስነጋሪዎች ያስቀሩታል ቅኔያቸውን። እሳቸው እነሱን እየተከተልን እናጠናለን። የገባው ሰው ካለ እሱን ተከትሎ ማጥናትና ሰሞኑን ይሄን ይሄን ማጥናት ያስፈልጋል። ሁለተኛው ሁልጊዜም እንደምትሰሙት የሚታወቅ ይመስለኛል፣ መዓልተ ዓርብን ከሶስት በመክፈል ነው።
ዝም ብሎ በራሱ ታምር ሆኖ ለሶስት ተከፍሏል። እንደምታውቁት ጌታ የተሰቀለለት እስከ 6 ሰዓት ብርሃን ነበር። ከ6 እስከ 9 ጨለማ ሆነ አይደለ? በታምራት ከ9 ወፍና ሰርክ ይበርህ ብርሃነ ፀሐይ፣ ከ9 እስከ 12 ደግሞ ጨለማ ሆኗል። እና ይሄንን ይከፍላሉ መምህራን። እስከ 6 አንድ መዓልት፣ እስከ 9፣ ከ6 እስከ 9 አንድ ሌሊት ጨለማ ስለሆነ የሌሊት ስራ ስለተሰራበት፣ ከ9 እስከ 11 አንድ መዓልት፣ ሁለት መዓልት አንድ ሌሊት ያደርጉና ከዚያ በኋላ ክርስቶስ እስከተነሳበት መቁጠር ነው። ሁለት መዓልት ይዘናል። አንድ ሌሊት ከ6 እስከ 9 ያዝን አይደል? ዓርብ ለቅዳሜ አጥቢያ ከዚህኛው ጋር ሁለት ሌሊት ሁለት መዓልት፣ የቅዳሜው መዓልት ሶስት መዓልት ሞላ። ጌታ የተነሳበት ሌሊት ሶስት መዓልት ሶስት ሌሊት ይሆናል። ሶስተኛው የሶስት መዓልት ሶስት ሌሊት አቆጣጠር ከርሰ ሐዋርያትን እንደ መቃብር አድርገን እንቆጥራለን። ከርሰ ሐዋርያት ማለት ሐዋርያት የጌታን ስጋና ደም፣ ስጋውን የበሉ ደሙን የጠጡ ሐሙስ ለዓርብ አይደለ? ከምሽቱ 3 ሰዓት አካባቢ፣ 2 ሰዓት 3 ሰዓት አካባቢ ነው። ስለዚህ ዓርብ 1፣ ቅዳሜ 2፣ እሁድ 3። ከርሰ ሐዋርያት ማለት በመቃብር ከማደሩ በፊት ጌታ በማን ሆድ አደረ? መጀመሪያ በሐዋርያት ሆድ አደረ። ስለዚህ ከርሰ ሐዋርያትን አንድ ብለን እንቆጥራለን። ዓርብ፣ ቅዳሜ፣ እሁድ ሶስት መዓልት ሶስት ሌሊት። ለጊዜው እኒህን ያዙና የተሻለ ነገር ከተሻሉ መምህራን ስታገኙ ጨምሩበትና ጠቅላላ እውቀት ቢኖራችሁ ጥሩ ነው። ለማንኛውም እውነት ለመናገር እኒህንና መሰል ነገሮችን ሁሉ የምናጠናበት የትንሣኤ በዓል ለእኛ ቤተክርስቲያን ልዩ ነው። ለምን መሰላችሁ? የኢየሱስ ክርስቶስ ትንሣኤ የባህሪ አምላክነቱ የተረጋገጠበት ነው። አንደኛ በክርስቶስ መነሳት ምን አገኘን ከተባለ እንደ ቀድሞ እየቆጠርን ለማስቀመጥ አምላክነቱ የተረጋገጠበት፣ አይሁድ ወልደ ዮሴፍ ሩቅ ብእሲ እያሉ ይሞግቱት ነበረ። ዓለምም አምላክነቱን መረዳት አልቻለም። የእኛ ቤተ ክርስቲያን ሳትቀር ድፍረት አግኝታ እንዲህ በአደባባይ አምላክነቱን ስንመሰክር የምንኖርበት ምስጢር የተገኘ ክርስቶስ ሞትን ድል አድርጎ ምን ሲል ነው? ሲነሳ ነው። ባይነሳ ብላችሁ አስቡትና ምንድን ነው የምንሆነው? እንደውም እኮ በወንጀለኛነት ሁሉ ልንታሰር እንችላለን። አምላክ ነው ሲሉ ኑሮ እንደዚህ ሆነ ተብሎ እና አምላክነቱ ተረጋገጠ። የቤተ ክርስቲያኒቱም አስተምሮ ትክክለኛነት በትንሣኤው አረጋግጦልናል። ዳግመኛ ሲመጣም ያረጋግጥላታል። እኔ መቼም ከዳግም ምጽአት በላይ በተስፋና በናፍቆት የምጠብቀው ቀን የለም። ለምን መሰላችሁ? በሌላ ዳኛ የዚች ቤተ ክርስቲያን ብልጫ መቼም አይረጋገጥም፣ ታውቁታላችሁ። አሁንስ ብልጫዋን ይቅርና የማንኛውንም መብትም በተሰጠን እያያችሁት ስለሆነ ይህ በየጎራው የሚፎክረው መሀይም ሁሉ ልክና መጠኑን የሚያውቅበት ክርስቶስ ሲመጣ ነው። እንዲህ መሀይሙ እየተደራጀ እንደጨፈረብንም አንቀርም። ይምጣ ክርስቶስ። ስጋውን በልተናል፣ ደሙን ጠጥተናል። እኒያ መርጀታ እንዳሉት ጌታዬ ሆይ ስጋህን በልቻለሁ፣ ደምህን ጠጥቻለሁ፣ ሲኦል አወርድሃለሁ ብትል ይቅርታ አብረን መውረዳችን ነው እንዳለ እምነታቸውን እየተናገሩ ይመስለኛል። እየተዘባበቱ አይደለም። ማመን ያስፈልጋል። እናንተ እኮ ትሕትና መስሏችሁ እኔ ዋጋ የለኝም አልጸድቅም ነው የምትሉ አይደል? ይሄ ቀለም የተቀባ ተስፋ መቁረጥ ነው፣ ትሕትና አይደለም። እመቤታችንን ይዞ ስጋውን በልቶ ደሙን ጠጥቶ በመላእክት እየተጠበቀ በመስቀሉ እየተዳሰሰ ዋጋ የለኝ ምን ማለት ነው? ይህንን መስሎኝ የተጠቀሙበት አጥማቂዎቻችን ከዚያ ይመጡና የሆነ ሽብር ሲነዙበት ጤነኛው ሰው ይለፈልፋል። አጋንንት እየወጡ አይደለም፣ ያው enjoy እያደረጉ ነው። ያው እኔ እንጀራ ካደረገላቸው ይብሉ፣ እኔ ምን አገባኝ? ይህን ያህል ተቃውሞስ ይሄኛውን አስጠልቶ ያኛውን ካስወደደው የራሱ ጉዳይ እና ግን ያሳዝናል። ክርስቶስ የሞተለት ሕዝብ እንዲህ ማንም ማላገጫ እንደው እና የኢየሱስ ክርስቶስ የባህሪ አምላክነት እየተረጋገጠበት ነው። ሲነሳ ነው አይሁድ አፋቸውን ያዙ።
ከዚህ በኋላ ምንም ማለት አልተቻለም። ተነሳ፣ የለማ በመቃብሩ። ከዚህ በኋላ ጤነኛ ጤነኛው ቢያንስ ዝም ለማለት ሞክሯል። በሽተኛው ያው እንደምታዩት በሽተኛው ነው አይደለም አለሙ እንጀራው ነው። አሁንም የሚለፈልፈው ያው እንጀራ ሆኖበት ነው። ግን የትኛውም ፓስተር የትኛውም አጭበርባሪ ባይታዊ እንጀራ የሚበላ በዚች ቤተክርስቲያን አዝመራ ነው። የወዳደቀ አያጣም። ሁለተኛው ትንሣኤ ሙታንን ተስፋ ያደረግንበት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ብለን የዘመር ማን ከተነሳ ዘንድ ነው። ከዚያ በፊት ተስፋ ትንሣኤ የለም። አሁን ተስፋ የሚባል ነገር በአእምሯችን ውስጥ አደረ። እንዴ በክርስቶስ አለመነሳት እኮ አይሁድ ብቻ አይደሉም፣ ሐዋርያት ትዝ ይላችኋል። የኤማሁስ መንገደኞች ሲሄዱ ተጠግቷቸው ምንድን ነው ያሉ? ዓለምን ይቤዣል ብለን ተስፋ አድርገን ነበር። ነበር እኮ ነው። እንዴት ወናሁ ሳልስ ዮም እምዘተቀብረ። አሁንማ ምን ዋጋ አለው ከተቀበረ ሶስተኛ ቀን ሆኖት። እኛ ይሾመናል ብለን ቤታችንን አፍርሰን 3 ዓመታችን ነው። ሹመቱም ቀረ፣ እሱም ተቀበረ። ይኸው ደግሞ ወደ ፈረሰው ቤታችን እየሄድን ነው። እንዲህ በጣም ተስፋ ቆርጦ ስለነበር ነው ተከትሏቸው ሄደ፣ ተከትሏቸው ሄደ እና የስንት ሰው ተስፋ ለመለመ። ግን ይኸውላችሁ ወንድሞቼ እህቶቼ፣ ጴጥሮስ አላውቀውም ብሎ ካደ። ይሁዳ 30 ብር ሽጣ ራሷን አጠፋች። ይቺ አጭበርባሪ ተማሪ ናት ይሁዳ። በነገራችን ላይ እኔ ለይሁዳ ጠበቃ የሚቆም ሰው አልወድም እንደው እና ሌሎች ተማሪዎች ስልካቸውን switch off አድርገው የማንም ተማሪ ጥሪ አይቀበልም ነበር አይደል? እዚህ ያለት የዮሐንስ ብቻ ነበር ያለ። ከማታ ተማሪ አንድ ሁለት ተማሪ ተገኝተው ዮሴፍና ኒቆዲሞስ፣ ከቀን አንድ ተማሪ የተገኘ። እንዲህ የተሸማቀቁበት አምላክ በሶስተኛው ቀን ሲነሳ ፊቱ ማን ይቁም? እንዴት አድርገው ይዩት? ምን ልላችሁ ፈልጌ እንደሆነ ታውቃላችሁ? ኢትዮጵያ ስትነሳ መከራዋን ሁሉ ጨርሳ ስትነሳ፣ ተዋህዶ እንደ ወርቅ ተፈትና ስትነሳ እንዳናፍር በዚህ ዕለተ ዓርብ በሆነ የፈተና ጊዜ ክርስቲያናዊ ግዴታችን እንወጣ። ሌላውን ለሱ ስጡት፣ ያውቅበታል። በኢትዮጵያ በቤተ ክርስቲያን ሲነሱ የምናዝን ለተነሱ ሰዎች ነው። መካሪ የላቸው፣ እሷን ነክቶ ማን ሲተርፍ አይተው ነው ብለን ኧረ እባክህ ፈጣሪ እንደው ከዚያ በፊት ከእርምጃ በፊት ልብ ስጣቸው እንላለን። ሁላችን መፈተን ስላለብን የዚያን ጊዜ እንዳትሸማቀቅ አሁን ግዴታህን ተወጣ። ነግሬሃለሁ። እሷ ትነሳለች። እስቲ ዝም ብላችሁ ጴጥሮስን ሆናችሁ እዩት እስቲ። በተዘጋ ቤት ሰላም ለኩልክሙ ሲላቸው እኔ አሁን ጴጥሮስ የፈጣሪ ያለው አንገቱን የደፋ ነው የሚመስለኝ። ለምን አላውቀውም እኮ ነው ያለ። እንኳን ልከተለው አንድ ቀን በዓይኔ ሞልቻቸው ከሆነ እንዲህ ጣለኝ ብሎ መምህራን ያሳምሩታል ማለት ግን ተነሳ። ዋጋ የለንም ከዚህ በኋላ ምናምን ብላችሁ እንትን እንዳትሉ፣ ሁሉም ነገር ስፍራ ስፍራውን ይዛል። ይሄ የታሪክ ሂደት ነው እና ትንሣኤ ሙታንን ተስፋ ያደረግንበት ነው። ሶስተኛ የቤተ ክርስቲያኒቱ ብልጫ የታወቀበት የተረጋገጠበት፣ አምላክ ነው እያለች ስትገረፍ መከራዋን ስትበላ ኖረች። ተነስቶ ያስተማረችውን ትምህርት ምን አለላት? አረጋገጠላት፣ አረጋገጠላት። አራተኛ አይሁድ ያፈሩበት ቀን ነው። አይሁድ ያፈሩበት ነው። ከዚያ በኋላ ምንም ማለት አልቻሉም። በብር ገዝተው አልተነሳም፣ ሌቦች ወሰዱት ምናምን ለማለት ሁሉ ሞከሩ፣ አልተቻለም። ጠላት ያፈረበት ቀን ነው። ሌላው አምስተኛው በዋናነት ልነግራችሁ የፈለግኩት ሕገ ተሰብኦ የሚባል የሰውነት ስራ ምን ያለበት የተጠቃለለበት ነው። ስሙኝ፣ አሁን ለምንድን ነው ይህን የምነግራችሁ በአጽንኦት? ክርስቶስ እስከ ዕለተ ዓርብ እስከ ትንሣኤ ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ብቻ በስተቀር በእኛ ቤተ ክርስቲያን እምነት ብዥታ እንዳይኖርባችሁ የሰውን ስራ ሁሉ ሰርቷል። ተዋህዶ እጇን የምታወጣ ከትንሣኤ በኋላ የሰውነት ስራ ሰራ።
የሚላት ሰው ሲመጣ ስነ ስርዓት ትላለች። ለምን? ኀደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ። ንዴተ ህላዌ ማለት ይሄ የሰውነት ስራ ጨረሰ፣ በመቃብር ነው ትቶት የተነሳ። ከዚያ በኋላ አምላክነቱ ይነገርለታል እንጂ የሰውነት ስራ ሰራ ሲባል ሊባል አይገባውም ብላ በአጽንኦት ታስተምራለች። ይህን ያስተማርኩበት ምክንያት አሁን ይህን ስል የተነሳው ሌላ የተሰቀለው ሌላ እያልኩ አይደለም። የተሰቀለው የተገረፈው ከእመቤታችን የተወለደው ነው ሞትን ድል አድርጎ የተነሳ። ግን የሰውነት ስራ ለምሳሌ እስከ ዕለተ ዓርብ የሰውነት ስራ ይነገርለትም፣ ከዚያ በኋላ አይነገርለትም። ይሄን የምናስተምርበት ምክንያት አሁንም በአይ በቀኝ ስለኔ ስለኛ የሚቃትት መቃተት የምን ስራ ነው? የአምላክነት ነው የሰውነት? የሰውነት ስራ በዕለተ ዓርብ ቀርቷል የምንላችሁ ለዚህ ነው። አሁን ያማልደኛል የሚል አካል ካለ አሁን ይበላል ወይ በሉት፣ አሁን ይጠጣል ወይ በሉት። አዎ ካለ ጸበል ይዛችሁ ትዱ። በሽተኛ ነው መቼስ ከሱ ከዚህ ጅል ጋር ማን ይጃጃላል? ደግሞ ለሱ የደንቆሮ አይ መብላትማ አይበላም ያማልዳል እንጂ ይባላል እንዴ? ግማሹን የሰውነት ስራ ይሰራል፣ ግማሹን ትቶ አይባልም። ከአማለደ መብላት መጠጣት አለበት፣ መራብ መድከም አለበት። ከአልበላ ካልጠጣ ማማለድም የለበትም። ከዕለተ ዓርብ በኋላ የሰውነት ስራ አይነገርለትም። የእኛ ቤተ ክርስቲያን ጽኑ አስተምሮ ነው። የሕገ ተሰብኦ ትንሣኤው ከሁሉም በላይ ከፍ ብሎ የሚሰበክበት ዋናው ምክንያት ሕገ ተሰብኦ ማለት ይሄ የሰውነት ስራ ተጠቃሎ በመስቀል ወይቤ ተፈጸመ ኩሉ በመቃብር ኀደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ የሰውነት ስራ አይነገርለትም። መሀይሙን ተውት። አሁን የቤተ ክርስቲያኒቱን ትምህርት ነው የምነግራችሁ። ደጋግሜ ተራ ነገር የምናገር ንገሩን አሉና በሞቴ ንገሩን አሉ እንጂ እኮ በእውነት እኛም ትንሽ ትንሽ የትህትና ስራ እንሰራ ነበር። አሁን ግን ንገሩን አሉን። ንገሩን ካሉን ደግሞ የነሱ ያ ዱዳ ምላስ ዶማ እጅ ጽፎ ያ ዱዳ ምላሳቸው ተናግሮ የተዋህዶ ምላስ ለምንድን ነው የማይናገር? አቡጊዳ ተምረው ውዳሴ ማርያም ተምረው ከዚያ በኋላ ነገረ መለኮት እንነጋገራለን እንጂ እኛ ከማንም ሰው ጋር እንዲህ ነገሩን አሳንሰን በእነሱ ልክና መጠን የምናገርበት በቃ ደግሞ እነሱም ብሎ እና ሕገ ተሰብኦ የሰውነት ስራ የተፈጸመበት። ስድስተኛ ዲያብሎስ ከነሰራዊቱ ድል የተደረገበት፣ ሙስና መቃብር የጠፋበት። ሙስና መቃብር ማለት ፈርሶ በስብሶ መቅረት፣ በቁራኝነት መኖር ሁሉ ክርስቶስ በአዲስ ትንሣኤ ሲነሳ እነዚህ ሁሉ ነገሮች የተወገዱበት ስለሆነ የክርስቶስ ትንሣኤ እንኳን አደረሳችሁ። ወስብሐት ለእግዚአብሔር።